የመጀመሪያ ቀዳሚ ጉዳያችን ማንቸስተር ዩናይትድ ይሆናል። ትናንት ማንቸስተር ዩናይትድ አንገት የሚያስደፋ፣ የደጋፊዎችን ስሜት የሚገል እጅግ አሳዛኝ ሽንፈት አስተናግዷል። የተጫወተው አራተኛ ዲቪዚዮን ከሚገኘው ግሪምስቢ እግር ኳስ ክለብ ጋር ነው። ግሪምስቢ እግር ኳስ ክለብ ለመጨረሻ ጊዜ በእንግሊዝ ዋናው ዲቪዚዮን የተሳተፈው በ1900ዎች መጀመሪያ ነው። ያ ማለት ከ100 ዓመታት፣ ከ120 ዓመታት በፊት ነው በፕሪሚየር ሊጉ የተሳተፈው። የረጅም ዓመት ታሪክ ያለው ክለብ ነው። እንደነ ቢል ሻንክሊ አይነት አሰልጣኞችን ያፈራ ነው። ቢል ሻንክሊ በሊቨርፑል ምን አይነት ታምር እንደሰራ እናስታውሳለን። ወደ ሊቨርፑል ከመምጣታቸው በፊትና የፕሪሚየር ሊግ፣ የሻምፒዮንስ ሊግ፣ ኤፍኤ ካፕ፣ የሊግ ካፕ የቀረቡላቸውን ዋንጫዎች ሁሉ ቢል ሻንክሊ በሊቨርፑል አሰልጣኝነት የጫማ ቤቱን ታሪክ ሰርተው ከመጠቅለላቸው በፊት የዚህ ክለብ አሰልጣኝ ሆነው ሰርተዋል። የግሪምስቢ የዚህ ክለብ አሰልጣኝ ሆኖ ሰርተዋል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ፣ አሁኑ የክሪስታል ፓላስ ግብ ጠባቂ ዴን ሄንደርሰንን ጨምሮ የተለያዩ ተጫዋቾችም ከዚህ ክለብ አካዳሚ ወይም ከዚህ ክለብ የተገኙ ናቸው፣ ከግሪምስቢ እግር ኳስ ክለብ። እና አራተኛ ዲቪዚዮን ላይ የሚገኝ ክለብ ስለነበረ በርካቶች ይህን ጨዋታ ማንቸስተር ዩናይትድ ለተጫዋቾች የስነ ልቦና ስንቅ የሚያገኝበት ይሆናል ብለው የገመቱት፣ በቀላሉ ማንቸስተር ዩናይትድም ብዙ ጎል አስቆጥሮ ይወጣል ብለው ያሰቡት ነው። ለዛም ይመስላል አሰልጣኝ ሩበን አሞሪም ሸሽኮን ጭምር በቋሚ 11 አካተው ጨዋታውን ያከናወኑት የተጫዋቾቻቸውን ስነ ልቦና ለመጠገን በሚሞክር መንገድ። ነገር ግን የገጠማቸው ሌላ ነው። በጣም በጣም የተለየ ነገር ነው የገጠማቸው። ምክንያቱም በመጀመሪያዎቹ 20 ደቂቃ ላይ የተወሰደባቸው የበላይነት ግሪምስቢ የፕሪሚየር ሊጉ ክለብ ነው ወይስ የአራተኛው ዲቪዚዮን ክለብ ነው የሚለውን መለየት ያቃተ ነበረ። በጣም ጫና ሲፈጥሩ ነበር። አስደናቂ እንቅስቃሴ ሲያደርጉ ተመልክተናቸዋል። እናም ማንቸስተር ዩናይትድ ጨዋታውን ምናልባት ማረጋጋት ከፈለገ ጎል አስቆጥሮ ቢያረጋጋው የሚል ሀሳቦች ነበሩ። አልሆነም። ግሪምስቢዎች ጫናውን ፈጥረው ወደ ሳጥኑ ገባ ብሎ የሞከሩት ኳስ በቬርናን አማካኝነት የግብ ጠባቂው ኦናና ስህተት ታክሎበት መረብ ላይ አረፈ። አሁንም ማንቸስተር ዩናይትድ ከፍተኛ የሆነ ድንጋጤ መጣበት። ግን ለማጥቃት ሙከራ ሲያደርጉበት ድጋሚ በ counter attack መጥተው የተገኘችውን ቅጣት ምት ከቆመ ኳስ የተሻገረውን ኳስ ዋረን ነው መረብ ላይ ያሳረፈው። በእርግጥ በእጁ ነክቶታል። VAR ቢኖር ያ ጎል ሊሻር የሚችልበት እድል ነበረ። ነገር ግን VAR ስለሌለ ጎሉ ጸደቀ። ከዛ በኋላም ሌላ ጎል አስቆጠሩ። ኦፍሳይድ ተብሎ ተሻረ። እንደገና በሁለተኛው አጋማሽ ከተመለሱ በኋላ ንጹህ ጎል አስቆጥረው በኦፍሳይድ ተሻረ። ኳሱን ሃሪ ማጉዌር ነው ለተጫዋቹ የሰጠው፣ ለግሪምስቢ ተጫዋች። ኦፍሳይድ ቢሆን እንኳን የተቃራኒ ቡድን ተጫዋች ሆን ብሎ ኳስን ወደኋላ ለመመለስ ሲል የተገኘ ከሆነ ኦፍሳይድ ነው ተብሎ አይታሰብም። እንደዛም ሆኖ ልጁም ኦፍሳይድም አልነበረም፣ የዳኛ ስህተት ነበረ ያ ነገር የተከሰተው። ዞሮ ዞሮ ተሻረ። ቀደም ሲል ዋረን ያስቆጠራት ጎል በእጅ የተነካች ስለነበረ ያችን አካካሳች ነች የሚሉ ሀሳቦችም ወዲያውኑ ሲነሱ ነበረ እና ማንቸስተር ዩናይትድ በሁለተኛው አጋማሽ በፍጥነት የመጣውን ማዕበል ስለተረዱ አሰልጣኝ ሩበን አሞሪም ቁልፍ ተጫዋቾቻቸውን አስገቡ። ብሩኖ ፈርናንዴዝ፣ ምቡሞ፣ ሃሪ ማጉዌር በቡድኑ በጨዋታው ላይ የቆየ ቢሆንም ግን ይበልጥ ወደ ማጥቃቱ እንዲሳተፍ ያደረጉበት ጆሹዋ ዚርክዜ፣ ሜሰን ማውንት ተቀይረው ገቡ። ምቡሞ ጨዋታው ሊጠናቀቅ 15 ደቂቃ ሲቀረው ጎል አስቆጠረ። ጎሉም ቆንጆ ጎል ነበር ያስቆጠረው። የራሱ brand ከቀኝ እያጠበበ መጥቶ በግራ እግሩ የሚያስቆጥራት አይነት ጎል ነው ያስቆጠረው። በብሬንትፎርድ የምናውቃት brand ነው። የማንቸስተር ዩናይትድ አካውንቱንም የከፈተበት ጨዋታ ነበረ። በኋላ ላይ ሃሪ ማጉዌር 90ኛው ደቂቃ ተጨማሪ ደቂቃ እየተጨመረ ባለበት ሰዓት ግሩም የግንባር ጎል በማስቆጠር፣ ምናልባት ጨዋታውን ያልተመለከታችሁ ካላችሁ እንደው አጠቃላይ summarize ለማድረግ፣ ጠቅለል አድርጌ ለማቅረብ ያህል ነው። በዛ መንገድ ነው የተከናወነው። እንግዲህ በጨዋታው ላይ የተከሰቱ አነጋጋሪ ጉዳዮች ነበሩ። ከነዚህ ጉዳዮች መካከል ሩበን አሞሪም ለዚህ ጨዋታ በቂ ዝግጅት እንዳላደረጉ የሚያሳየው ቁጭ ብለው tactical ነገሮችን ሲቀምሩ ነበር። ቡድኑ 2-0 ከተመራ በኋላ ምን ባረግ ይሻለኛል የሚሉ ስራዎችን ሲሰሩ ነበረ። በደንብ ተዘጋጅቶ እንዳልመጡ ማሳያ ነው። ብዙ ጊዜ አሰልጣኞች እቤታቸው ነው ወይም መልበሻ ክፍል ነው ሁሉ ነገር ጨርሰው የሚመጡት። ከዛ በኋላ በቅያሬዎች ነው impact ወይም ተጽዕኖ ለመፍጠር የሚሞክሩት። አሞሪም ግን ቀድሞ ከአንድ ቀን ከ2 ቀን በፊት መሰራት ያለባቸውን የታክቲክ ጉዳዮች ቁጭ ብለው በማስታወሻቸው፣ ይሄ የአሰልጣኞች ታክቲክ የሚሰሩበት ቦርድ አለ። በቦርዱ ስፒሎችን እያንቀሳቀሱ፣ ቀይና ሰማያዊ ስፒሎችን እያንቀሳቀሱ ሲሰሩ መታየቱ በራሱ በጣም መነጋገሪያ ነበር። እኚህ ሰው እውነት አሰልጣኝ ናቸው የሚሉ ጥያቄዎች ሁሉ እንዲነሱ ያደረገባቸው ይሄ ነው። እናም ሩበን አሞሪም ሊሰናበቱ ነው። ይሄ ለወሬ ማሞቂያ የቀረበ መረጃ አይደለም። ሊሰናበቱ ነው ሩበን አሞሪም። ማንቸስተር ዩናይትድ hierarchy፣ የማንቸስተር ዩናይትድ አመራሮች ውስጥ ለውስጥ እያሰቡበት ነው። ምክንያቱም እየመጣው ያለው ናዳ፣ እየመጣው ያለው ጣጣ ገና በዚህ የሚያበቃ አይመስልም። እኛ አሰልጣኝ በፕሪሚየር ሊጉ ከበቂ በላይ ጊዜ አግኝተዋል። ያ ማለት 2 ዓመት 3 ዓመት አያገኙ እንጂ experienced ናቸው። ኤሪክ ቴን ሃግ ግን ህዳር ወር አካባቢ ተክቶ ከመጡ በኋላ ረጅም ወራትን ሰርተዋል። ግን ተስፋ የሚሰጥ ነገር አልተመለከትንባቸውም ነው ትልቁ ጥያቄ። አንደኛ በሊጉ ማግኘት ከሚገባቸው ነጥብ ያገኙት አሳዛኝ ነው። ከተጫወቱት ጨዋታ በታች ነው ነጥብ። 29 ተጫወቱ፣ 28 ነጥብ ነው ያላቸው። 15 ጨዋታዎች ተሸንፈዋል። በ29 ጨዋታ ያሸነፉት ሰባት ነው። ቁጥሮች በሙሉ ከአሰልጣኝ ሩበን አሞሪም በተቃራኒ ናቸው። እንዲሁም አንዳንድ አስተያየቶች እናያለን። እንዲሁም ጋሪ ኔቪል በሪያል ሶሲዳድ የዓለማችን መጥፎ አሰልጣኝ ሆኖ ጨርሶ እንዴት የዓለማችን ምርጥ አሰልጣኞች እነ ጋርዲዮላን፣ እነ አርቴታን፣ እነ ክሎፕን ይተቻል የሚል ሀሳቦች ይነሱ ነበረ። የአሁኑ የሩበን አሞሪም ውጤት ከጋሪ ኔቪል የባሰ ነው። በነገራችን ላይ የተጫወቱባቸውን ጨዋታዎችን ካየን ማለት ነው። የተጫወቱትን ጨዋታዎች ብቻ ከተመለከትን፣ በቁጥሮች ደረጃ ካስቀመጥናቸው የጋሪ ኔቪል ቁጥር ይሻላል በሪያል ሶሲዳድ። እንግዲህ በጣም መጥፎ አሰልጣኝ ተብሎ የሚነገርለት በቅርብ ጊዜ ከተመለከትናቸው አሰልጣኞች ጋሪ ኔቪል ነው። የሩበን አሞሪም ቁጥር የባሰ ነው። ግን ሩበን አሞሪም ባለፈው የውድድር ዓመት አርሰናልን በኤፍኤ ካፕ ያሸነፉበት፣ ሲቲን ኢቲሃድ ላይ የረቱበት፣ አንፊልድ ላይ ከሊቨርፑል ጋር ነጥብ የተጋሩባቸው እንዲህ እንዲህ አይነት እንደ መስቀል ወፍ አልፎ አልፎ የሚመጡ ውጤቶች በትልቁ ለማንቸስተር ዩናይትድ በቃ ተስፋ የሚሰጥ ነው። ትልልቆቹ ቡድኖች ላይ እንዲህ አይነት ነገር ማድረግ ከቻለ ነገ ተስተካክሎ ትንንሾቹ ቡድኖች ላይ ራሱን ያሳያል የሚል ሀሳቦች ሲቀመጡ ነበረ። ያ ነውም ሩበን አሞሪምን ላለማሰናበት ወይም የማሰናበት ፍላጎታቸውን እንዲተው ያደረጋቸው ወይም ደግሞ የመሰናበት ሀሳብ እንዳይመጣ ያደረገው ያ ነው። ግን ሩበን አሞሪም ከጊዜ ወደ ጊዜ እየባሰ መጣ። በፕሪሚየር ሊጉ የመክፈቻ ጨዋታ አዳዲስ ተጫዋቾችም ስለፈረሙ ሞራልም ስለነበረ ከአርሰናል ጋር በነበራቸው ጨዋታ ላይ ጥሩን ማንቸስተር ዩናይትድ፣ ተስፋ ሰጪውን ማንቸስተር ዩናይትድ ተመልክተን በሳምንቱ ክራቨን ኮቴጅ ግን መልሶ ወደ ጎጆ የተመለሰውን፣ ወደሚያውቀው ቤት የተመለሰውን ማንቸስተር ዩናይትድን አየነው። ብዙዎች ተከፉ፣ የማንቸስተር ዩናይትድ ደጋፊዎች የክራቨን ኮቴጁን እንቅስቃሴ አይተው። ከዛ በኋላ እንደው ይሄኛው ጨዋታ እንደው በጥሩ ጊዜ የመጣ ነው። ሊግ ካፕ ጨዋታ እነ ሼሽኮ በቂ ድል እየተሰጣቸው አይደለም። የ fitness ችግር፣ የጨዋታ ወይም የቡድንን አወቃቀር የመረዳት ችግር እንዳለ ይታያል። በተጨማሪም ሌሎቹም አዳዲስ ፈራሚዎቹ እነ ምቡሞ፣ እነ ማቲያስ ኩኛም ይሄ እድል ጥሩ አጋጣሚ ነው ጎል ለማስቆጠርና ቡድኑን በስነ ልቦና እንደገና የፉልሃምን ሽንፈት ለማረሳሳት ይጠቅማል የሚሉ ግምቶች የተበራከቱበት ነበረ። ግን የመጣው ነገር የባሰ ነው። አገር ግን አትልቀቅ የባሰ አለ የሚባለው አይነት ማለት ነው። ማንቸስተር ዩናይትድ አራተኛ ዲቪዚዮን በሚገኝ ክለብ 2-0 ተመርቶ፣ ለዛውም ኦናና ሁለቱን ስህተቶች ሰርቶ፣ እንደገና እንደምንም ደግሞ 2-2 ሆኖ በፔናልቲ ተሸንፎ፣ እያጓጉ ነው ግሪምስቢዎች ማንቸስተር ዩናይትድን ጉድ የሰሩት እያጓጉ፣ መጨረሻ ላይ አጓጉት 2-2 ሲሆን ብዙዎች የማንቸስተር ዩናይትድ ተጫዋቾች ጥራት ያላቸው ፔናልቲ ይመታሉ፣ ጥራት ያላቸው ነገሮች ያደርጋሉ። ቅድም ያልኩት ነገር ማንቸስተር ዩናይትድ ሼሽኮን፣ ኩኛን፣ ምቡሞን በቋሚ 11 ይዟቸው የገባበት ዋነኛ ምክንያት ተጫዋቾቹ ራሳቸውን እንዲያገኙ ከመፈለግ አንጻር ነው። ስነ ልቦናቸውን boost እንዲያደርጉ፣ እንዲገነቡ ነው። ግን የባሰ ስነ ልቦናቸውን የሚያቃውስ ነገር ነው የተከሰተው። ምክንያቱም ኩኛና ምቡሞ ፔናልቲውን የሳቱት ሁለት ተጫዋቾች ኩኛና ምቡሞ ናቸው። ቤንጃሚን ሼሽኮ 10ኛ ፔናልቲ መች ነበረ? ስድብ ነው ለሱ። 10ኛ ፔናልቲ መች ነው ያደረጉት አሰልጣኝ ሩበን አሞሪም? ለምን ይሄ ተጫዋች 10ኛ ፔናልቲ ድረስ እስኪደርስ የጠበቁበት ምክንያት በተጫዋቹ እምነት የላቸውም ማለት ነው። ኩኛ ሳተ፣ ምቡሞ ሳተ። እነዚህ ተጫዋቾች ስነ ልቦናቸውን አሳድጋለሁ ብሎ አስገብተው ስነ ልቦናቸውን አቃውሰው ነው ሩበን አሞሪም ያስወጧቸው። እናም የማንቸስተር ዩናይትድ አመራሮች ሩበን አሞሪምን ለማሰናበት እያሰቡ ነው።
በሚቀጥሉት ቀናቶች ይህ ጉዳይ ግልጽ እየሆነ ይመጣል። አሁን ይፋዊ ባልሆነ መንገድ የውስጥ ለውስጥ ንግግሮች ናቸው። እነ ሰር ጂም ራትክሊፍ፣ እነ ኦማር ባሬዳ፣ እነ ዊልኮክስ እና የመሳሰሉት የክለቡ ከፍተኛ አመራሮች እንዴት እናርግ፣ ክለቡ ከድጡ ወደ ማጡ እየሄደ ነው የሚል ከዚህ በፊት ያልተለመደ፣ በሩበን አሞሪም የአሰልጣኝነት ያለፉት ወራቶች፣ ጊዜያቶች ምን እናርግ፣ ክለብ እኮ ከድጡ ወደ ማጡ እየሄደ ነው የሚል ሀሳቦች አልነበሩም። ሩበን አሞሪም ችግሩን ይፈታሉ የሚሉ ሀሳቦች ነበር የነበሩት። አሁን ላይ ግን ችግሩ ከሳቸው በላይ ነው፣ እኛ ልንፈታው ይገባል የሚል አቋም ወደ በማንቸስተር ዩናይትድ አመራሮች መያዝ ጀምሯል። እናም ሩበን አሞሪምን ለማሰናበት የሚቻልበት room ካለ፣ መንገድ ካለ ሀሳቦች ይንጸባረቃሉ። ክፍት ናቸው። በፊት አሞሪምን እናሰናብት የሚለው ጥያቄ ራሱ አይነሳም ነበረ በቦርዱ፣ በማንቸስተር ዩናይትድ ከፍተኛ አመራሮች። አሁን ይህ ሀሳብ ለንግግር ክፍት ሆኗል። የትናንትናው ውጤት የፈጠረው ሁኔታ ነው። እናም ምንም አይነት ነገር በሳምንቱ መጨረሻ በፕሪሚየር ሊጉ ከበርንሌይ ጋር እስካላቸው ጨዋታ ድረስ ከሩበን አሞሪም ጋር የቦርዱ አመራሮች ምንም አይነት ነገር ላለመነጋገር ወስነዋል። ምንም በቃ ዝም ነው የሚሉት። የበርንሌዩ ጨዋታ ከተጠናቀቀ በኋላ ግን ተጫዋቾች ለብሔራዊ ቡድን ግዴታ ወደ ብሔራዊ ቡድን ያመራሉ፣ የሚቀሩትም ይቀራሉ። የተሻለ የመወያያ ጊዜ፣ የተሻለ የመነጋገሪያ ጊዜ ይገኛል ብሎ በማሰብ የማንቸስተር ዩናይትድ አመራሮች በነዛ የብሔራዊ ቡድን በሚከናወኑባቸው ጨዋታዎች በሚከናወኑባቸው ወይም የብሔራዊ ቡድን ረፍት በሚባለው፣ international break በሚባለው የ2 ሳምንት ጊዜ ውስጥ ግን ከሩበን አሞሪም ጋር ግልጽ ነገር ያወራሉ። በወሬዎቹ ላይ የሚጠበቁና እንደ ስታንዳርድ የተቀመጡ ነገሮች አሉ። አንደኛው ሩበን አሞሪምን ለማሰናበት ከዚህ በኋላ ስንት ጨዋታ እንጠብቅ የሚሉ ውይይቶች ይከናወናሉ። 2፣ 3፣ 5፣ 10፣ በየትኛው ውጤት የትኞቹን ጨዋታዎች ቢያሸንፉ እናቆያቸዋለን፣ የትኞቹ ጨዋታዎች ላይ ቢሸነፉስ እናሰናብታቸዋለን። Internally በውስጥ discuss የሚደረግ ነው፣ የሚወያዩበት ነጥብ ነው። ሁለተኛ አሞሪም አሁን ያላቸው እና እየሰሩት ያለው ስራ በማንቸስተር ዩናይትድ የሚያስቀጥላቸው ነው፣ የሚያሰራቸው ነው፣ environment ኡም የሚያስቀጥላቸው ነው የሚለውና ከራሳቸውም ጥያቄ ሊመጣ ይችላል። ልልቀቅ የሚል ጥያቄ እየተፈጠረባቸው ጫና ካለው ጫና አንጻር ሩበን አሞሪም የሚሉ ጥርጣሬዎችም በተጨማሪነት ይነሳሉ። እርሳቸው ግን እንደ ሀሳብ ያነሱት ከጨዋታው በኋላ ሩበን አሞሪም አንድ ነገር ተናግረዋል። 22 ተጫዋቾችን መቀየር አንችልም፣ እናም መታገስ አለብን ነው ያሉት። 22 ተጫዋቾችን በአንዴ መቀየር አይቻልም። ስለዚህ በቃ አንድም ተጫዋች አልተመቻቸውም ማለት ነው ሩበን አሞሪም። ሁሉም ተጫዋቾች አይተውታል ትናንት የሆነውን ነገር ነው ያሉት። አንዳቸውም ለቡድኑ እንደማይመጥኑ አይተውታል የሚል ሀሳብ ነው ያስቀመጡት ሩበን አሞሪም። ተስፋ የመቁረጥ ሀሳብ ነው የምትመለከተው። ከዚህ በፊት ሩበን አሞሪም ይናገራሉ። በእርግጥ እንደመጡም ገና ዶፉ ገና ነው፣ ገና ዝናቡ ገና ነው፣ ገና ጎርፉ ይመጣል የሚሉ ሀሳቦች ሁሉ ይሰጡ ነበረ። ግን በዛ መሀል ተስፋ የሚሰጡ አስተያየቶች ነበሩ። አምና ግን የእንግሊዝ ፕሪሚየር ሊግ የውድድር ዓመት ሲጠናቀቅ ለማንቸስተር ዩናይትድ ግዙፍ መልእክት አስተላለፉ። አሁን ዶፉም ዝናቡም አልፏል፣ ከዚህ በኋላ ፀሐይ የምትፈነጥቅበት ጊዜ እየመጣ ነው ብለው ለደጋፊዎች ተስፋ ሰጡ። በክረምቱ የዝውውር መስኮት ላይ የሚያደርጓቸው ዝውውሮች እነዛን ተስፋዎች የሚያጠናክሩ ነበር። ምቡሞ፣ ኩኛ፣ ሸሽኮ 230 ሚሊዮን ፓውንድ የወጡባቸው ናቸው። ትልቅ ኢንቨስትመንት ነው። ግን እዛው ናቸው አሁን ማንቸስተር ዩናይትዶች። ስለዚህ በእርግጥ ሩድ ጉሌ ትናንት ስናነሳው ነበረ። አንድ የተናገሩን ነገር አለ። ማንቸስተር ዩናይትድ ችግሩ ተጫዋቾች፣ አሰልጣኞች አይደሉም፣ ክለቡ ነው። ራሱ ክለቡ ነው። የራሱ የክለቡ ችግር ነው። ክለቡ ያለበት የአመራር ችግር፣ ክለቡ ነገሮችን የሚረዳበት ችግር ነው እና 100% ችግሩ የማንቸስተር ዩናይትድ እንጂ የተጫዋቾችና የአሰልጣኞች አይደለም። ምክንያቱም ራሽፎርድ ወጥቶ የተሻለ እንደሆነ አሳይቷል። በተመሳሳይ ሌሎችም ተጫዋቾች እነ አንቶኒ፣ እነ ሳንቾ በማንቸስተር ዩናይትድ ከነበሩባቸው ጊዜያቶች የተሻለ ጊዜ አሳልፈዋል በውሰት በቆዩባቸው ክለቦች። ይህ የሚያሳይን ግልጽ ነው አለ። ማክቶሚናይንም ጭምር ጨምሮ ነው ሩድ ጉሌ ይህንን የሚናገር ይመስላል። አሁን ማንቸስተር ዩናይትድ በግራም ወሰድከው በቀኝ እያንዳንዱ ቦታ ላይ ያሉት ተጫዋቾች በትልልቅ ቡድኖች መጫወት የሚችሉ ነው። ምቡሞ የትኛውም የፕሪሚየር ሊግ ክለብ ላይ ቋሚ 11 መግባት የሚችል ነው። ሻምፒዮን ከሆነው ሊቨርፑል፣ ሁለተኛ እስከወጣው አርሰናል፣ እስከ ድንቁ የጋርዲዮላ ቡድን ሲቲ ድረስ ቋሚ 11 ውስጥ መግባት የሚችል ነው። እስከ ቸልሲ ድረስ። ኩኛ ተመሳሳይ ነው። ብሩኖ ፈርናንዴስ ተመሳሳይ ነው። ሼሽኮ በአርሰናል በጥብቅ ሲፈለግ የነበረ ተጫዋች ነው። ማቲያስ ዲሊት ዓለማችን ላይ ያሉ ከተባሉ ተከላካዮች መካከል አንዱ ነው። በጁቬንቱስ ያንን አሳይቷል። በአያክስ አምስተርዳም specially፣ ባየር ሙኒክም የተጫወተ ተጫዋች ነው። የተጫወተባቸው ክለቦች profile ከፍ ያለ ነው። ዲዮጎ ዳሎ፣ ሃሪ ማጉየር 80 ሚሊዮን ፓውንድ የወጣበት ተጫዋች ነው። ካዝሜሮ፣ ኡጋርቴ፣ ሜሰን ማውንት፣ በቃ ተጫዋች ቡድኑ እኮ በጣም የተሟላ ትጥቅ ያለው ነው እንደ ስብስብ። ግን ትናንት እንደተመለከትነው ግሪምስቢ እና የማንቸስተር ዩናይትድ ልዩነት የ coach ልዩነት ነው። ማንቸስተር ዩናይትድ coach አልተደረጉም ተጫዋቾቹ። ለምሳሌ ኮቢ ማይኑ በጨዋታው ጥሩ ነበረ። የት ቦታ ላይ ግን ኳስ ይሰጣል፣ የት ቦታ ላይ ኳስ ይመታል፣ የት ቦታ ላይ ኳስ ወደኋላ ይመለሳል፣ የት ቦታ ላይ ኳስ ምን መደረግ አለበት የሚሉትን coach አላረጎትም። እነ ምቡሞ በድሮ እሳቢያቸው ነው እንጂ የመጡት በማንቸስተር ዩናይትድ በእርግጥ ጥቂት ቀናቶች ቢሆንም የተጨመራላቸው ነገር የለም። ኩኛም አንድ አሰልጣኝ ያንን መጨመር አለበት። ሩበን አሞሪም ላይ የምናነሳው ክፍተት ይሄ ነው። Tactically ተጫዋቾቹ አልተስማማቸው። 22 ተጫዋች ታክቲክ ካልተስማማው ምን ልታደርገው ትችላለህ? አንተ ነው መቀየር ያለብህ። አርሰናል ለቪክቶር ዮኬሬሽ ብሎ እኮ ሀሳቡን እየቀየረ ነው አይደል? አርቴታ ለዮኬሬሽ ስል የሚጫወትበት ያጫወትን መንገድ እቀይራለሁ አሉ ሚካኤል አርቴታ አይደል እንዴ? ቃል በቃል ነው የተናገሩት። ያንንም ለማድረግ በልምምድ ቦታ እየሰሩ ነው። ሩበን አሞሪም ለምንድን ነው ተጫዋቾቻቸውን suitable የሚያደርግ ያስተላለፍ መንገድ የማይከተሉት? ለዛ ነው እርሳቸውም ላይ እጣት እየተጠቆመ ያለው። አሁን እርሳቸው እንደተባለው እንደነ ሩድ ጉሌ አስተያየት 100% የክለቡ ችግር ቢሆንም ግን ደግሞ አሰልጣኝ ሩበን አሞሪም እየሰሯቸው ያሉ ስህተቶችም ከፍ ያሉ ናቸው። የሚያጫውቷቸው ተጫዋቾች ለ4-3-3 የሚመቹ ናቸው። እርሳቸው የሚመርጡት አጫወት 3-4-3 ነው። ባዶ አማካይ መስመር፣ ሁለቱ አማካኞች አራት፣ አንዳንዴ አራት አማካኞች ያገኟቸዋል፣ አንዳንዴ ሶስት አማካኞች ያገኟቸዋል። በቁጥር እየተበለጡ ነው mid ኡ ላይ። በቁጥሩ mid ኡ ላይ መበለጣቸው ደግሞ ቡድን ውጤታማ እያደረገ አይደለም። ጥራት የሌላቸው አማካኞች፣ ለዛ ለእርሳቸው ያጫወት መንገድ የሚመቹ አማካኞች አይደለም ያሉት። አስተሳሰባቸውን የተረዱ አይደሉም። እና አሞሪም በዚህ ምክንያት ወንበራቸው ተነቃንቋል። በእርግጥ አንድ እግሩ አልተሰበረም፣ ግን ተነቃንቋል። በቃ ሀሳቡ ተነስቷል። በቃ consider እየተደረገ ነው። ማንቸስተር ዩናይትድ hierarchy ውስጥ፣ አመራሮች ውስጥ የስንብቱ ሀሳብ እየተነጋገሩበት ይገኛሉ። እናም አሞሪም የበርንሌው ጨዋታ ራሱ አንድ ተጽዕኖ ሊፈጥር ይችላል። ከተሸነፉ የብሔራዊ ቡድን ጨዋታ እረፍት ላይ፣ international break ላይ የስንብት ደብዳቤ ሊደርሳቸው ይችላል። ካልተሸነፉ ሁለት ሶስት ጨዋታዎችን ሊጠብቋቸው ይችላል። በቀጣይ ያሏቸው ጨዋታዎች ከባባዶች ናቸው። ሲቲ ያላቸው፣ ቸልሲ ያላቸው፣ ግርምዬ በጣም ትልልቅ ጨዋታዎች በተከታታይ ያሏቸው እንዴት ሊሆኑ ነው ማንቸስተር ዩናይትዶች? ወይ እርሳቸው በተወሰነ መንገድ ቡድኑን ለየጨዋታው የሚሆን እና ተጫዋቾችን የሚመጥን ያጨዋወት መንገድ መከተል ካልቻሉ በስተቀረ እየመጣ ካለው ጎርፍ የሚድኑ አይመስሉም። ሩበን አሞሪም የስንብታቸው ጊዜ ብዙ የሚቆይ አይመስልም። እንደ ግራሃም ፖተር ጫና ውስጥ የሚገኙ አሰልጣኝ ናቸው። እንዲሁም ፖተር እንዳይቀድሟቸው ግርሜ፣ ግራሃም ፖተር ተጫዋች ስላልፈረመልኝ ነው ብሎ ተጫዋች እየፈረሙላቸው ነው ለማስተካከል ቡድናቸው። ሩበን አሞሪም ጨርሷል። እንግዲህ አንድ ግብ ጠባቂ ወይ አንድ አማካይ ቢጨምሩ ነው። አብዛኞቹን የዝውውር ቀመራቸውን ጨርሷል። በዚህ ሁኔታ ውስጥ ምን ለውጥ ሊመጣ ይችላል? ጨለማ ነው ለማንቸስተር ዩናይትድ ግርምዬ።
አድማጮቻችን በቅድሚያ ሰላምታ አቅርቤያለሁ። እንዴት ዋላችሁ? እንዴት አረፈዳችሁ ብያለሁ። ትናንት የማንቸስተር ዩናይትድ ውጤት አይደለም ለማንቸስተር ዩናይትድ ደጋፊዎች ይቅርና ለሌሎች ክለብ ደጋፊዎች ጭምር አሳዛኝ የሆነ ሽንፈት ሆኖ ተጠናቋል። የመጀመሪያው የኔ ሀሳብ አብዛኛውን ነገር ሶፊ አንስቶታል። ሩበን አሞሪም out ከሚሉ ሰዎች መካከል አንዱ እኔ ነኝ። ሩበን አሞሪም ከማንቸስተር ዩናይትድ አሰልጣኝነት ማደር አልነበረባቸውም፣ መሰናበት የነበረባቸው ሰው ናቸው። ምክንያቱም ታሪክ አበላሽተዋል። በአራተኛ ዲቪዚዮን ክለብ ተሸንፈዋል።
በታሪክ ለመጀመሪያ ጊዜ በአራተኛ ዲቪዚዮን ማንቸስተር ዩናይትድ ተሸንፎ አያውቅም። ግርምዬ፣ 100% ሪኮርድ ነው የነበረው።
ስለዚህ ታሪክ ተበላሽቷል።
ልክ ነው።
ታሪክ አበላሽተዋል። ታሪክ ማበላሸታቸው በራሱ ብቻ ሩበን አሞሪም ዛሬውኑ ማደር አልነበረባቸውም። ሩበን አሞሪም out፣ ሩበን አሞሪም መውጣት አለበት፣ መባረር አለበት ስል ደግሞ በምክንያት አስደግፌ ነው። አንደኛ፣ ባጨዋወት ሂደቱ ሩበን አሞሪም የተጫዋቾቹን quality ጠንቅቆ አልተረዳም። የተጫዋቾቹን የተሰላፊነት ቦታ አልተገነዘበም። ማንቸስተር ዩናይትድ በአሁኑ ሰዓት ትልቁ ትልቁ ችግሩ የ6 ቁጥር ሚና ያለው አማካኝ ተጫዋችና ግብ ጠባቂ ነው። እንኳን አይደለም ሩበን አሞሪምን የእግር ኳስ አሰልጣኝነት እውቀት ያላቸው ሰው ይቅርና እኛ እንኳን ኳስ እያስተላለፍን የምንመለከት ሰዎች እኮ የማንቸስተር ዩናይትድን ክፍተት በደንብ በደንብ እያየነው ነው። 6 ቁጥር ተጫዋች የለውም ክለቡ። ባሌባን እንደምንም ብሎ ማምጣት ነበረበት ይሄ ቡድን። ዶናሩማን በግብ ጠባቂነት ማጫወት ነበረበት። ሁለተኛ፣ አጥቂ አስፈርሞ ያለ አጥቂ የሚጫወት ሰውዬ ሩበን አሞሪም ነው። ቤንጃሚን ሼሽኮን ይዞ መጥቶ በመጀመሪያዎቹ የፕሪሚየር ሊግ ጨዋታዎች ማየት በቂ ነው። ከአርሰናል ጋር በነበረው፣ ከፉልሃም ጋር በነበረው ጨዋታ አጥቂ አንድ ቡድን አጥቂ አስፈርሞ እንዴት ያለ አጥቂ ይጫወታል? እንዴት ሜሰን ማውንትን 9 ቁጥር አምጥተህ ታጫውታለህ? ምን ማለት ነው? 9 ቁጥር ራሱን የቻለ ተጫዋች አለ። ሶስተኛ፣ ማንቸስተር ዩናይትድ ስንት 10 ቁጥር ተጫዋች ነው ያለው? በ10 ቁጥር ሚና ላይ የሚጫወት ስንት ተጫዋች ነው የደረደረው? ተጫዋች እንደ ሩበን አሞሪም የሚያባክን ሰው የለም። ሜሰን ማውንት 10 ቁጥር ነው። ብሩኖ ፈርናንዴዝ 10 ቁጥር ነው፣ መጫወት ይችላል። Even ማቲያስ ኩኛ በ10 ቁጥር ሚና መጫወት ይችላል። ይባስ ብሎ ብሩኖ ፈርናንዴዝን ወስዶ 6 ቁጥር ተጫዋች አደረገው። የተከላካይ አማካኝ ተጫዋች አደረገው ብሩኖ ፈርናንዴዝን። ባለፈው ሳምንት ጨዋታ አይታችሁታል፣ ፉላም ላይ አይታችሁታል። ትናንትም ተቀይሮ ገብቶ 6 ቁጥር ተጫዋች ሆኖ ሲጫወት የነበረው። ስለዚህ አልተረዳቸውም፣ አላወቃቸውም። ተጫዋቾቹን በደንብ የት ማን የትኛው quality ላይ የትኛው ቦታ ላይ ውጤታማ ይሆናል የሚለውን ነገር ሩበን አሞሪም አልተረዳም፣ በደንብ አልገባውም። ማንቸስተር ዩናይትድ ተገማች ቡድን ነው። በቃ ሶስት ተከላካይ ይዞ እንደሚገባ ይታወቃል። ይህንን ቡድን እንዴት ማስከፈት እንደሚቻል ተቃራኒ ቡድን አቅዶ ይመጣል፣ ተዘጋጅቶ ይመጣል። ሩበን አሞሪም 3-4-3 ይጫወታል። ግፋ ቢል አንዳንዴ 3-5-2 ያደርገዋል እንጂ በአብዛኛው 3-4-3 ነው formation ኑ ይታወቃል። በቃ stationary defense ማን ማን እንደሚሆኑ ይታወቃል። ስለዚህ ተገማች የሆነ ቡድን ይዞ መምጣቱ ሩበን አሞሪም በተቃራኒ ቡድን ስራ ተሰርቶበት ስለሚመጣ ዋጋ እንዲከፍል እያደረገው ይገኛል ብዬ አስባለሁ። ለክለቡ የማይመጥኑ ተጫዋቾች አሉ። እነ ቫንደር ሳርን ባየንበት አይናችን፣ እነ ኦናና፣ እነ ጋሪና ፊል ኔቭልን ባየንበት አይናችን፣ እነ ሉክ ሾ፣ እነ ዲዮጎ ዳሎ፣ በአጥቂ ቦታ ላይ እነ ዋይኒ ሩኒን፣ አማካይ ቦታ ላይ እነ ፖል ስኮልስን፣ እነ ኒኪ ባትን፣ እነ ዴቪድ ቤካምን ባየንበት አይናችን፣ መስመር አጥቂ ላይ እነ ሪያን ጊግስን፣ እነዚህን ሁሉ በተመለከትንበት አይናችን አሁን የምናያቸው ተጫዋቾች ለክለቡ የማይመጥኑ፣ እንኳን አይደለም ለማንቸስተር ዩናይትድ፣ ከወራጅነት ለመጡት ክለቦች ወይም ብዙ ጊዜ ቶሎ ቶሎ ለሚወርዱ ክለቦች እንኳን አይመጥኑም። ለፕሪሚየር ሊጉ አይመጥኑም። በማንቸስተር ዩናይትድ ዴቪድ ዴሂያን የመሰለ ግብ ጠባቂ ውል ጨርሶ ውሉን ሳያራዝም ቁማሩን የተበላ ቡድን እኮ ነው ማንቸስተር ዩናይትድ። ስለዚህ የዴቪድ ዴሂያ እንባ አለበት። ሰር አሌክዛንደር ቻፕማን ፈርጉሰን በመጨረሻው የዕድሜያቸው ዘመን ላይ በግፍ እኮ ነው የተባረሩት። የእሳቸው ምን ባለበት ማርከስ ራሽፎርድ፣ ጀደን ሳንቾ፣ አንቶኒ፣ even ክርስቲያኖ ሮናልዶ የወጡበትን መንገድ እዩት። በዚህ መልኩ ነበር ወይ ክርስቲያኖ ሮናልዶ መውጣት የነበረበት ከማንቸስተር ዩናይትድ? Spirit ኡን ስቷል ዩናይትድ። የመጀመሪያው ጣት መቀሰር ያለበት ሩበን አሞሪም ላይ ነው። ሩበን አሞሪም ላይ መቀሰር አለበት። እንዴት አንድ ቡድን፣ አንድ አሰልጣኝ ይህን ያህል ጊዜ at least ተላምዷል፣ ፕሪሚየር ሊጉ ቆይቷል። እንዴት የቆመ ኳስ ስራ አይሰራም ማንቸስተር ዩናይትድ?
ሁሌ ከቆመ ኳስ ነው የሚገባበት። Set piece፣ ከኮርና የሚመታ ኳስ፣ ትናንትም ከግሪምስቢ ከአራተኛ ዲቪዚዮን ክለብ የቆመ ኳስ ነው የገባበት። ስለዚህ ይሄ ቡድን ምን ላይ መስራት እንዳለበት እንኳን ሩበን አሞሪም የተረዳ አይመስለኝም። ማንቸስተር ዩናይትድ ተጫዋች ሲገዛ ማንን ሸጠ? እስኪ ንገሩኝ እስኪ ማንን ሸጠ ይሄ ክለብ? ይሄ እኮ የ sporting director ኡና የአሰልጣኝ ውሳኔ እኮ ነው። ጋርናቾ ተሸጠ አለ ገና ይኸው ከቸልሲ ጋር እየተንገታገተ አለ። አንቶኒ ሙሉ በሙሉ ለቀቀ። ጄደን ሳንቾ ለቀቀ። ልብ በሉት። አንድ ክለብ አንድን ተጫዋች ሲገዛ ተጫዋች መሸጥ አለበት። ሂሳቡን ማመጣጠን አለበት። ማን እንደሚመጣ ማሰብ ማየት አለበት። ይሄም አንዱ ክፍተት ነው። የቡድኑ spirit መበላሸቱን ማሳያ የነ ጋርናቾን፣ የነ አንቶኒን፣ የነ ማርከስ ራሽፎርድን እንተወውና የኮቢ ሜይኖን እዩት። ኮቢ ሜይኖ ትናንት እስኪገባ ድረስ የት ነበር? በፉላሙ ጨዋታ የት ነበር? በአርሰናል ጨዋታ የት ነበር? ምን ያህል spirit እንደሚጎዳ፣ የቡድን መንፈስ እንደሚጎዳ አስቡት። Timing ዜሮ። በተለይ ኦናና የትናንቱ ኳስ አንዱ የተቆጠረበት ሂደት timing ኡን በማጣቱ ነው። ኦናና ማን ከማን ጋር እንደሚጣመር ሩበን አሞሪም ቋሚ 11 እንኳን መለየት አቅቷቸዋል። በምንድን ነው ቋሚውን መለየት ያቃታቸው? ከአርሰናል ጨዋታ ጋር ማንና ማን ነው ሶፊ የተጣመሩት? ካዝሜሮና ብሩኖ ፈርናንዴስ። ከዛስ በፉላሙ ጨዋታ ምን አደረገ? ምን ቀየረ? ያው ኡጋርቴን ቀይሮ እንዳስገባው ሁላችንም እናስታውሳለን። እንደገና ብሩኖንና ሜሰን ማውንትን አረገ። ደግሞ ተከላካይ ቦታ ላይ ሃሪ ማጉዌርን bench ያደረገና በ stationary defense ሌኒ ዮሮ፣ ማቲያስ ዴሊትና ሉክ ሾውን ቀዳሚ ያደረገ። ሲጨንቀው ሃሪ ማጓየርን ያስገባል። ስለዚህ ቋሚ 11ዱን እንኳን መለየት አልቻለም ሩበን አሞሪም። የጨዋታ ዲሲፕሊን ጋር በተያያዘ ተጫዋቾቹ ላይ ክፍተት አለ። ፓትሪክ ዶርጉ ቶሎ ቶሎ ነው foul የሚሰራው። ሉክ ሾው ቶሎ ቶሎ ነው foul የሚሰራው በነበረው የጨዋታ እንቅስቃሴ። አማካኝ ቦታ ላይ ማንቸስተር ዩናይትድ ክፍተት አለበት። በተለይ 6 ቁጥር ቦታ ላይ የዝውውር መስኮቱ ሳይዘጋ ብር አውጥቶ ማምጣት አለበት። 6 ቁጥር ሚና የሚወጣ ተጫዋች ከመቼ ጀምሮ ነው ብሩኖ ፈርናንዴዝን አምጥተህ 6 ቁጥር ሲጨንቅህ ግራ ሲገባ ያልሰራውን አምጥተህ ትሰራለህ? አማድ ዲያሎ በየትኛው physical fitness ኡ ነው አምጥተህ ተከላካይ የምታደርገው? የመስመር አጥቂውን ፈርጉሰን ሪያን ጊግስን ተከላካይ አድርገው አይተን እናውቃለን እንዴ? ከመስመር እየተነሳ ሲያጣድፍ ነው እንደ ሞተር ብስክሌት ላይ ተቀምጦ እንደሚሮጥ እንደሚበር ሞተረኛ ሪያን ጊግስ ሲጫወት የምናስታውሰው። አማድ ዲያሎን መስመር ላይ ትሰጥና መጥቶ እንዲከላከል ታደርገዋለህ፣ ተመላላሽ ተከላካይ። ይሄን ሁሉ ደምሬ ሩበን አሞሪም ዛሬ ማደራቸው እድለኛ ናቸው። መባረር አለባቸው። አይመጥኑም ለማንቸስተር ዩናይትድ። የማንቸስተር ዩናይትድን ታሪክ ንዶታል ሩበን አሞሪም። በግሪምስቢ በአራተኛ ዲቪዚዮን ክለብ ተሸንፈዋል። አንዳንዶቹ እኮ በትርፍ ጊዜ ስራ የሚሰሩ ሰዎች ናቸው። ደሞዛቸው እኮ በክለቡ እኮ 2400 ፓውንድ እኮ ነው። 2400 ፓውንድ እኮ ማለት በጣም ትንሽ ብር እኮ ነው ሶፊ።
ሻይ የሚጠጡበት ማለት ነው። የማንቸስተር
እንዴ ምን ሻይ ለ tip የምትሰጠውም ሊሆን ይችላል
ለ tip የሚሰጡት ነው። Tip ነው።
እንዴ።
በነገራችን ላይ የካዝሜሮ የ2 ወር ደሞዝ የክለቡ በጀት ነው። የካዝሜሮ የ2 ወር ደሞዝ ክለቡ transfer market ላይ 3.1 ሚሊዮን ፓውንድ አካባቢ ነው የተገመተው። ካዝሜሮ በሳምንት ከ350 ሺህ ፓውንድ ድረስ ያገኛል። እሱን በ2 ወር ስታደርገው almost የካዝሜሮ የ2 ወር ደሞዝ የክለቡ አጠቃላይ በጀት ነው። የአንድ ተጫዋች 2 ወር ደሞዝ።
ተመልከት እንግዲህ ፍረድ ሶፊ። እና it's okay፣ ካራባኦ ካፕ መሸነፍ ማሸነፍ በእግር ኳስ ያለ ነው ብለን ልናስብ እንችል ይሆናል። ግን አሁን ማንቸስተር ዩናይትድን የትናንቱን ሽንፈት አሰቃቂ ያደረገው በአራተኛ ዲቪዚዮን ክለብ በማይመጣጥ ያውም 2-0 እየተመራ፣ በዛ ላይ ማንቸስተር ዩናይትድ በቃሉ የተባሉትን የፕሪሚየር ሊጉን የሚጠቀምባቸውን ልጆች ነው የተጠቀሙ። ሁሉንም ተጠቀመ።
ያለውን አወጣ። በዛ ላይ ደግሞ ክረምት ላይ ያስፈረማቸው ውጤት ይቀይሩልኛል ያላቸው ማቲያስ ኩኛና ብሪያን ምቦሞ ፔናልቲ ያመከኑ። በእነሱ ምክንያት ሽንፈትን አስተናገደ።
እኔ ለተጫዋቾቹ ሳይኮሎጂያቸውን አስተካክላሉ ብሎ፣ ስነ ልቦናቸውን አስተካክላሉ ብሎ ስነ ልቦናቸውን የጎዳበት ጨዋታ ነው። ጨዋታ ቢያሸንፉ፣ ጎል ቢያስቆጥሩ በጣም ጥሩ ነበረ። ካለባቸው ጫና አንጻር 230 ሚሊዮን ፓውንድ፣ 0 ጎል፣ 0 assist፣ 0 ጎል ነበረ። ትናንት አንድ ጎል ምናምን ምቡሞ ጎል ማስቆጠሩ ግን ያው ጎል እንዳስቆጠረ የምቆጥረው አይደለም ካሳየው እንቅስቃሴ አንጻር። ማለት ቡድኑ ድል አለማድረጉ የምቡሞንም ጎል ርባና ቢስ አድርጓታል በዛ ጨዋታ ላይ። እና ለዛ ነው መጪው ጊዜ አስፈሪ ነው የሚለው የማንቸስተር ዩናይትድ ጉዳይ። ይሄ በቃ ማለት እስኪ ነገ ሊሻሻል ይችላል፣ ተስፋ ይሰጣል የምትለው አይነት እንቅስቃሴም አላደረገም። ትናንት እኮ ተስፋ ይሰጣል ብለህ የምታስቀምጠውን አይነት የእግር ኳስ እንቅስቃሴም ሲያደርግ አልተመለከትነውም። ደካማ ነበር ማንቸስተር ዩናይትድ። በተለይ ምቡሞ ተቀይሮ እስኪገባ ድረስ፣ ሜሰን ማውንት ተቀይሮ እስኪገባ ድረስ የተሻለ ሙከራ ሲያደርጉ የነበሩት እኮ ግሪምስቢዎች ናቸው እኮ። እና በዚህ ሁኔታ ውስጥ ወዴት ነው መንገዱ? ወዴት ነው? መንታ መንገድ ላይ የቆመ ክለብ ነው ማንቸስተር ዩናይትድ። እንግዲህ በቀጣዮቹ ቀናቶች እነዚህ ነገሮች ይጠበቃሉ። የማንቸስተር ዩናይትድ አመራሮች ምን ይወስናሉ፣ ምን ይወስናሉ የሚለው ይጠበቃል። እንዳልነው እስከ በርንሌው ጨዋታ ድረስ ቃል ላለመተንፈስ ተስማምተዋል። ከበርንሌው ጨዋታ በኋላ automatically ግን ቁጭ ብለው ያወራሉ፣ እያንዳንዱ ነገር ያወራሉ። አሁን ሰበብ የሚፈጠርበት ጊዜ አይደለም። 230 ሚሊዮን ፓውንድ ወጥቷል። ቢያንስ የሆነ ነገር ማሳየት አለብህ። የግድ ሻምፒዮኑን ሻምፒዮንስ ሊግ ግባ ላትባል ትችላለህ። የግድ ላይሆን ይችላል። ግን ቢያንስ ክለቡን ደጋፊዎችን የሚያስደስት አቋም ግን ማሳየት አለብህ። ትናንት ባሳየው አቋም ማንቸስተር ዩናይትድ የአምና ደረጃውን ላለማድገም እንዲሁም ከአምና ደረጃው የባሰ ላለማጠናቀቅ ማስተማመኛ የለም። የባሰ ጊዜ እየመጣበት እንዳለ ነው የምትመለከተው። እሱ ነው ለቀያዮች ሰይጣኖች ይበልጥ አስጊ የሆነው። ይህንን መረጃም በዛው ለመግለጽ ያህል ነው። ማንቸስተር ዩናይትድ ውስጥ ለውስጥ ሩበን አሞሪም ላይ እያሰበ እነማን እየታሰቡ ነው? ዚዳን አንደኛው አሰልጣኝ ነው። ዝም ብሎ ይሄ የተረጋገጠ ሳይሆን በእርግጥ ዚዳንን ጠይቀውት ከዚህ በፊትም እንዳላቸው ይታወሳል።
እኔ ሶፊ በጣም አንዳንድ ነገሮች ይገርሙኛል፣ ግርም ይሉኛል። አንዳንዶች በጣም ያስቁኛል። የአሰልጣኙ ችግር አይደለም ብለው ሲናገሩ ያስቀኛልም ያሳዝነኛል። አድማጮች ልብ በሉ። በግራም ማረከው በቀኝም ማረከው ለአንድ ክለብ የመጀመሪያ ኃላፊነቱን የሚወስደው ሰው አሰልጣኙ ነው። በፈለገ ታምር ገልብጠው ውጤት ሲጠፋ የመጀመሪያ ተወቃሹ አሰልጣኙ ነው። ውጤት ሲገኝ የመጀመሪያ የሚሞገሰው አሰልጣኙ ነው። የአሰልጣኙ ታክቲክ ነው። እነ ፔፕ ጋርዲዮላ የሚሞገሱት ለምንድን ነው?
ያው ይሄ ግርምዬ እንደየሰው ይለያያል። ግርምሾ አሁን የአሰልጣኙ ችግር ነው ትላለህ።
No፣ አሁን ላይ ባለው በትናንቱ ጨዋታ
ሩድ ጉሌ ደግሞ የክለቡ እንደው ክለቡ እንደ አፈጣጠሩም እና አካሄዱ፣ የአመራሮቹ አካሄድ፣ አጠቃላይ የክለቡ structure እና ሂደትም ጣጣ ውስጥ ያለ ነው ይላል። ዙሮ ዙሮ የእነዚህ የሁሉም ድምር ውጤት ነው።
እነሱን እኮ አየን እኮ።
የውጤት ማጣቱ የድምር የአሰልጣኙም ችግር የክለቡ
ነው። አሁን ላይ ያለው፣ አሁን እኛ እያወራን ያለ ነው ትናንት ስለጣለው ነጥብ ነው እያወራን ያለ ነው። ትናንት ስለ ጨዋታዋን እሷን part ብቻ ነው ማንሳት የምንፈልገው። ሌላ ታሪክ ከዚህ በፊት ብዙ ነገር ተነስቷል። ክለቡ ላይ ዝናብ እንደዛ ጎርፍ ተቀዶ ጣራው ሲፈስ ከተጫዋቾች ጋር በተገናኘ ውዝግቦችን አይተናል። እሱ ሌላ part ነው፣ እናቆየው። እኛ እያልን ያለ ነው ግሪምስቢ አራተኛ ዲቪዚዮን ክለብ ነው። ከማንቸስተር ዩናይትድ ያነሰ capital asset ያለው ቡድን ነው። ተጫዋቾቹም ስማቸው እዚህ ግባ የማይባል ተጫዋቾች ናቸው። እንዴት በዚህ ቡድን ይሸነፋል ነው በቃ። ለዚህ መልስ መስጠት ያለበት የሩበን አሞሪም የትናንቱ ክፍተቶችን ነቅሰን እያወጣን ነው። የቆመ ኳስ እየተቆጠረበት ነው። እዚህ ቦታ ላይ ለምንድነው ክለቡ የማይሰራው? አርሰናል በአንጻሩ የቆመ ኳስ ላይ ለምንድነው ጎል የሚያስቆጥረው? የትኛውም ቦታ ላይ እኮ ሶፊ፣ እኔ ይኸውልህ ክለቦች ሁሉም አልጋ በአልጋ ደልቷቸው እኮ አይደለም እኮ። ሁሉም ጋር ክለቦች ጋር ክፍተት እንደሚኖር ምንም ጥያቄ የለውም። እንዲህ ከታች የመጡት ቡድኖች እኮ እየተፎካከሩ፣ ሰንደርላንድ እኮ አሸነፈ፣ በርንሌይ እኮ አሸነፈ። ግን ዩናይትድ ቤት እስከ መቼ ነው የክለቡ structure ስህተት አለበት ምናምን እያልን የምንዘልቀው? በቃ በዚህ የመጀመሪያ ጥያቄ አሰልጣኝ ነው። አሰልጣኝ ትክክለኛውን አሰልጣኝ fit የሚያደርግ at least እንደ ኤሪክ ቴንሃግ እኮ ይሻላል። ሶፊ፣ ይፎካከራል እኮ ኤሪክ ቴንሃግ ቢያንስ ማለት ነው። የሩበን አሞሪም እኮ የተወራው የተሰጠው ግምት ገና ሲጀምር the next ፈርጉሰን ብሎ ሲናገር ነው ሩበን አሞሪም ሽንፈት የጀመረው። አይባልም። በስራ ነው ማሳየት ያለብህ። አውርተህ ስትገባ ሰው ብዙ expect ያደርጋል። ከዛ አንጻር ነው የምረዳው። ስለዚህ ትናንት ጨዋታ ላይ መወቀስ ካለበት የመጀመሪያው ተወቃሹ አሰልጣኙ እስከሆነ ድረስ፣ እንዴ ከዚህ በፊት አርሰናል ነጥብ ሲጥል፣ ሽንፈት ሲያስተናግድ አርቴታ out አልተባለም እንዴ? እኛ ሁሉ አርቴታ out ስንል አልነበር እንዴ? ከዛ ሲያሻሽል ደግሞ ኦ አርቴታ ጊዜ መሰጠቱ ለካ ልክ ነው ወደሚል ሀሳብ መጣ። እዚህኛው ላይ ግን ስትመጣ እየባሰ መጣ ነው። እንዲህ ነገ ምን እስኪሆን ነው ይሄ ክለብ የሚጠበቀው ነው? ራቁቱን እኮ ሊቀር ነው፣ ሊወርድ እኮ ነው። በእንደዚህ አይነት ሁኔታ የሚቀጥል ከሆነ ይሄ ካራባኦ ካፕ ነው of course፣ ግን የካራባኦ ካፕ እኮ replica ነው፣ ፍንጭ እየሰጠ ነው እኮ፣ ክለቡ ያለበትን አደጋ ፍንጭ እያሳየ ነው። እና እኔ በዛ ደረጃ ስለምረዳ ነው ነገ ፕሪሚየር ሊግ ላይ የሚመጣው ነገር አስጊ ስለሆነ ነው።
ትልቁ ዜና ያው የማንቸስተር ዩናይትድ ውስጥ ለውስጥ የሩበን አሞሪምን ጉዳይ እየተነጋገሩ ነው አመራሮቹ። የማሰናበት ሀሳብ በማንቸስተር ዩናይትድ አመራሮች ዘንድ እንደ ሀሳብ እየተነሳ ይገኛል። ገፍቶ ይሄዳል ይሄ ስንብት ወይስ ሩበን አሞሪም በቀጣዮች ጨዋታዎች ላይ ራሳቸውን አሻሽለው እንደገና ወንበራቸውን የላላውን ብሎን ያጠብቃሉ? በቀጣይ ቀናቶች የሚጠበቅ ጉዳይ ነው። ዞሮ ዞሮ pressure ኡ፣ ጫና አሁን ሩበን አሞሪም ላይ አርፏል። በግራም ወሰድ ነው በቀኝ ሩበን አሞሪምን ጫና ውስጥ ናቸው፣ በአመራሮቹም፣ በደጋፊዎችም፣ በእግር ኳስ ተመልካቾችም። እሱን ለማንሳት ያለው የተወሰኑ መረጃዎችን ለመጨመር።
ሶፊ፣ በነገራችን ላይ በጣም በተደጋጋሚ እየተገለጸ ስለሆነ ነው፣ ለማጣራት ሞክሬያለሁ፣ መረጃውን አይቻለሁ። የግሪምስቢ ታውን ሁለተኛውን ጎል ያስቆጠረው ዋረን ያው ብዙዎች አይተውታል ብዬ አስባለሁ። ዋረን በለንደን ሱፐር ማርኬት ውስጥ በጥበቃ የሚሰራ ባለሙያ ነው። Security።
የማንቸስተር ዩናይትድ ተጫዋች ነበርኩ። ከማንቸስተር ዩናይትድ አካዳሚ 2019 ነው የለቀቀ።
አዎ የተገኘ ነው ዋረን። ግን አሁን ስራውን ደሞዛቸው ትንሽ ስለሆነ በ security ስራ ነው የሚሰራው ሱፐር ማርኬት ውስጥ። በትርፍ ጊዜው ነው ኳስ እየመጣ የሚጫወተው። በእንደዚህ አይነት ቡድን ነው የማንቸስተር ዩናይትዱ፣ I mean የግሪምስቢ ታውን ግብ ጠባቂ ክሪስቲ ፒም ምንድን ነው ያለው ከጨዋታው በኋላ? የማንቸስተር ዩናይትድ ደጋፊ ነኝ እኮ ነው ያለው። የማንቸስተር ዩናይትድ ደጋፊ ነኝ እና ያው ዩናይትድ ክለቡ ማሸነፉ ቢያስደስተውም የዩናይትድ መሸነፍ ደግሞ እንዳሳዘነው ጭምር ነው። በደጋፊው በራሱ ደጋፊ እኮ ነው የተሸነፈው ዩናይትድ ትናንት። ክሪስቲ ፒም የማንቸስተር ዩናይትድ ደጋፊ ነኝ አለ ትናንት ከጨዋታው በኋላ፣ ከድሉ በኋላ ማለት ነው። ዋረን ሱፐር ማርኬት በ security ስራ የሚሰራ ሰው ነው። በትርፍ ጊዜው ጨዋታ የሚጫወት ነው። አብዛኞቹ በትርፍ ጊዜያቸው ነው። ግሪምስቢ ታውን ከፍተኛ ብር ስለማይከፍላቸው በትርፍ ጊዜ ሌላ ስራ ይሰራሉ። የማንቸስተር ዩናይትድ ግን የሙሉ ሰዓት የእግር ኳስ ተጫዋቾች ናቸው። ከፍተኛ ደሞዝ ተከፋዮች ማለት ነው። 200 ሺህ ፓውንድ፣ 300 ሺህ ፓውንድ ሳምንታዊ ደሞዝ የሚያገኙ ተጫዋቾች ናቸው ዩናይትድ። ከነዚህ ጋር የማንቸስተር ዩናይትድ ተጫዋቾች መንገድ ላይ tip የሚሰጡትን ገንዘብ ደሞዝ የሚከፈላቸው ተጫዋቾች ነው ያሸነፏቸው። ሶፊ፣ ለዛ ነው ደጋፊ ግልብጥ ብሎ ሜዳ ውስጥ የገባው።
በጣም አሪፍ ግርምዬ፣ ተጨማሪ መረጃዎችን ለመስጠት ያለ በአሁኑ ሰዓት የክሪስቶፈር ንኩንኩ ዝውውር ተጠናቋል። ክሪስቶፈር ንኩንኩ ወደ ኤሲ ሚላን ከ30 እስከ 40 ሚሊዮን ዩሮ በሚደርስ ዋጋ ተሽጧል። ምርመራውንም የሕክምና ምርመራውን ለማጠናቀቅ ጣሊያን ገብቷል። ተጫዋቹ ከባየር ሙኒክ ከሌሎች ክለቦች ጋር ሲያያዝ ቆይቷል። በመጨረሻም ክሪስቶፈር ንኩንኩ ማረፊያው ኤሲ ሚላን ስለመሆኑ ተረጋግጧል። ፋብሪዚዮ ሮማኖ ከደቂቃዎች በፊት ይህንን ዜና ዘግቧል፣ "Here we go" ብሎ። ስለዚህ ክሪስቶፈር ንኩንኩ የቼልሲ ተጫዋች ሂዷል። ቼልሲ አሁን ጋርናቾና ዣቪ ሲሞንስ ለማምጣት ይንቀሳቀሳል። በነገራችን ላይ የዣቪ ሲሞንስ ዝውውር ላይ ቶትናም ገብቶበታል። ኒኮላስ ጃክሰን ደግሞ ወደ ባየር ሙኒክ ለማምራት ነገሮች እየተጠናቀቁ እንደሆነ እየተጠቀሰ ነው የሚገኘው። የባየር ሙኒክ አመራሮችም ዝውውሩን ለመጨረስ ጫፍ ላይ ደርሷል የሚሉ መረጃዎች እየደረሱ ነው የሚገኙ። እስካሁን ግን ስለ መጠናቀቁ የደረሰ ነገር የለም። በደንብ ግን ገፍቷልና ኒኮላስ ጃክሰን ወደ ባየር ሙኒክ የሚለው በአሁኑ ሰዓት ማህበራዊ ሚዲያ ላይ በተለይ ደግሞ ታማኝ የመረጃ ምንጮች እየዘገቡት የሚገኘው የክሪስቶፈር ንኩንኩን ኤሲ ሚላን መግባት፣ የኒኮላስ ጃክሰን ባየር ሙኒክ በር ላይ፣ አሊያንዝ አሬና በር ላይ ስለመቆም እየተዘገቡ ያሉ መረጃዎች ናቸው። እነዚህን ለቅምሻ ከገለጽን በኋላ በሁለተኛው ዙር ስንመለስ ወይም ከማስታወቂያዎች መልስና ስንመለስ አርሰናልና ሂንካፔ፣ ሊቨርፑልና ማርክ ገሂ፣ ቶተናምና አንቶኒዮ ሴሜኒዮ፣ እንደዚሁም ቶተናም ሲጠለፍበት ነው ዝውውር እየተመለከትን ያለን ኢዜ። ከዛ አሁን ደግሞ ሂንካፔን አርሰናል ሊጠልፍበት ጫፍ ደርሷል። ለምን እኔ ብቻ እጠለፋለሁ፣ እኔም እጠልፋለሁ ያለ ይመስላል። አንድ ዝውውርን ለመጥለፍ ከቼልሲ እየሰራ ነው ያለው፣ የተሳካለት ይመስላል። ጥሩ ተስፋ አለው። እሱንም ከምናነሳቸው መካከል ይጠቀሳል። ሻምፒዮንስ ሊግ ከጥቂት ደቂቃዎች በኋላ ድልድሉ ይወጣል። ስለሱም መነሻ ሀሳቦች ለአድማጮቻችን እናቀርብላቸዋለን።
አጋሮቻችን ዶክተር መቤት ጥርስ ሕክምና ማዕከል ለጥርሶች ችግር የማያዳግም መፍትሄ የሚያገኙበት ቦታ ነው። ብቸኛው የ CAD/CAM ቴክኖሎጂ ባለቤት የሀገራችን ቁጥር አንድ የጥርስ ሕክምና ማዕከል ነው። ዓለም አቀፍ የጥርስ ሕክምና በሀገራችን መስጠት የሚችለውን ሰርተፍኬት መረከቡን ተከትሎ ከውጭ ሀገር ጭምር እየመጡ እየታከሙ ነው። የጥርስ ሕክምና ቱሪዝምንም በማስፋፋት ለሀገራችን ድንቅ እና ከፊት የቀደመ ግንባር ቀደም ተግባር እየሰራ የሚገኘው ዶክተር መቤት ጥርስ ሕክምና ማዕከል ነው። ለውበትም ለጤንነትም አንድ ዶክተር መቤት ጥርስ ሕክምና ማዕከል። የጥርስ መመጠሽ ችግር ካለ ይፍጠኑ። ለውበት ከፈለጉ Hollywood smile፣ bleaching እና የተለያዩ ስር የሚታሰር፣ ከውጭ ሳይሆን ከጥርስ ስር invisible brace፣ የማይታይ brace ከውስጥ የሚታሰርም በዶክተር መቤት ጥርስ ሕክምና ማዕከል ይሰራል። Invisible brace ን በዶክተር መቤት ጥርስ ሕክምና ማዕከል ማግኘት ይችላሉ ማለት ነው። ሮሜዮ ሳሎንና ስፓም የዚህ ፕሮግራም የክብር አጋር ነው። ሮሜዮ ሳሎንና ስፓ በተለይ ውበቶትን ለመጠበቅ ትክክለኛ ቦታ ነው። ማሳጅ፣ ሞሮኮ ስፓ፣ የባጥስ አገልግሎት፣ የወንዶችም የሴቶችም ጸጉር ቤት ሁሉንም በአንድ የሚያገኙበት ቦታ ነው። ሲፈልጉ እንደ ቤተሰብ ልጆትን ይዘው ውበቶትን አንድ ላይ መጠበቅ ይችላሉ። አይ ካሉም ደግሞ ሰብሰብ ብሎ ከጓደኞቹ ጋር፣ በግለሰብ ደረጃም ከፈለጉ ወደ ሮሜዮ ሳሎንና ስፓ ጎራ ብለው ውበቶትን ይጠብቁ እንለውታለን። 0977697769። አድራሻው ሚናሮል ህንፃ፣ መገናኛ እንግሊዝ ኤምባሲ ሳይደርሱ 100 ሜትር ቀደም ብሎ የሚገኘው ሚናሮል ህንፃ አራተኛ ፎቅ ላይ ያገኙታል። ይመቻችሁ እያላችሁ ይገኛል። እህት ኩባንያቸው ሚናሮል ጂምም ጤናን ለመጠበቅ፣ ስፖርት ለመስራት ትክክለኛው ቦታ ነው። ድንቅ ባለሙያዎችን ከምርጥ የጂም እቃዎች ጋር ይጠብቆታል። እናት ባንክ ይመቻችሁ እያላችሁ ይገኛል። እናት ባንክም የትምህርት ቤት ክፍያዎች ለልጆች አሁን የትምህርት ቤት ክፍያ የሚከፈልባቸው ጊዜያቶች ናቸው። ስለዚህ እናት ባንክ ተመራጭ ነው። በጣም ቆንጆ አገልግሎቶች ራሱን የቻለ application ፈጥሮ አገልግሎቱን እየሰጠ ነው የሚገኘው። ወደሚቀርበው የእናት ባንክ ቅርንጫፍ ጎራ ብለው ይገልገሉ። እናት ባንክ ለሴቶች ለየት ያሉ የብድርና ሌሎች አገልግሎቶችን አመቻችቶ እየጠበቀ ነው። ለእናት ባንክ ጎራ ይበሉ። የአጋሮቻችን መልእክቶች ይደመጡ። ስንመለስ አርሰናልና ሂንካፔ የሻምፒዮንስ ሊግ የዛሬ ድልድል፣ ሊቨርፑልና ማርክ ገሂ፣ ሊቨርፑልና ኢዛክ update ና አዳዲስ መረጃዎችን እንነግራችኋለን። ከመልእክቶች ተመልሰን እንገናኝ። ዩቲዩብ ላይ ሲዲ ስፖርት ብላችሁ ገብታችሁ search አድርጋችሁ subscribe አድርጉት። ቪዲዮ like፣ share፣ like፣ share ይደረግ። ተመልሰን እንገናኝ።